የሃይኒከን ስጦታዎች። መሪማ ሐረር የረር ሐዋዩ ቀበሌ ገበሬ ማህበር ነዋሪና የአራት ልጆች እናት ናት። እንደ ማንኛውም የአካባቢው ሰዎች ድህነት ያጎሳቆላት መሪማ የውሃ ችግር ልጆቿን በወጉ ለማሳደግ ፈተና ሆኖባት መኖሩን በቁጭት ትናገራለች። ውሃ ፍለጋ ጀሪካኖችን ይዘን ለሰዓታት እንጓዛለን። አንዳንዴ ጠዋት ወጥተን የምንመለሰው ማታ ነው። በዚህ ላይ ሸክሙ፣ የመንገድ ድካሙ ከባድ ነበር። በቃ ከልጅነታችን ጀምሮ የዕለት ስራችን ውሃ መፈለግ ብቻ ነበር። ዛሬ ሐረር ቢራ ፋብሪካ በአካባቢያችን ውሃ ስለገነባልን ለእኛ ትልቅ እፎይታ ሆኖልናል። ማክሰኞ ህዳር 4 ቀን 2011 ዓ.ም ሐረር ከተማ በሃይኒከን ጋባዥነት ተገኝተናል። በዕለቱ ሃይኒከን ኩባንያ ሐረር ቢራ ከሐረሪ ውሃ ቢሮና ከደች የውሃ ኩባንያ ጋር በመተባበር በ3 ሚሊዮን ብር ወጪ 3 የመጠጥ ውሃ ጉድጓዶችን በየረር ሐዋዬ ቀበሌ ገበሬ ማህበር አሰርቶ የሚያስረክብበት ቀን ነበር። ከሐረር ከተማ በግምት 10 ኪሎ ሜትር አስቸጋሪ ፒስታ መንገድ ተጉዘን ወረዳዋ ላይ ደረስን። በኢትዮጵያ የኔዘርላንድ አምባሳደር በስፍራው ነበሩ። ለነመሪማ ይህ ቀን ታላቅ መሆኑ ፈገግታ የረበበበት ገጽታቸው ብቻ ጮሆ ይናገራል። ልጅ አዋቂው በሚንቦለቦለው ውሃ ደስ ተሰኝቷል። በየደጃፋቸው ንጹሕ የመጠጥ ውሃ በማግኘት የዓመታት ጸሎታቸው ምላሽን አግኝቷል። ፈረንጆቹ sand dam ወይንም የአሸዋ ላይ ግድብ በክልሉ ለመጀመሪያ ጊዜ በስራ ላይ የዋለ አዲስ ቴክኖሎጂ መሆኑን የነገሩን አቶ ሙክታር መሐመድ የሐረሪ መጠጥ ውሃና ሳኒቴሽን ፕሮጀክት የማስተባበሪያ ጽሕፈት ቤት ስራ አስኪያጅ ናቸው። አቶ ወንደሰን ጥላዬ የሐረር ቢራ ፋብሪካ ዋና ስራ አስኪያጅ ሶስቱን የመጠጥ ውሃ ጉድጓዶችን ለመገንባት ድርጅታቸው 3 ሚሊዮን ብር ማውጣቱን ገልጸዋል። በዚህም ስራ ከ7 እስከ 10 ሺህ የሚጠጋ ህዝብ የንጹህ መጠጥ ውሃ ተጠቃሚ እንደሚሆን ተናግረዋል። አቶ ፍቃዱ በሻ የሄኒከን የውጭ ግንኙነትና sustainable manager በበኩላቸው ኩባንያው ይህን ስራ ያከናወነው ቢራ ከማምረት በተጨማሪ የህብረተሰቡን ችግር ለመካፈልና አቅም በፈቀደ ለመደገፍ ነው። በእንዲህ አይነቱ ተሳትፎ ኩባንያው እንደሚታወቅ የጠቆሙት አቶ ፍቃዱ በአሁኑ ሰዓትም በአዲስ አበባ በቂሊንጦ አካባቢ በአማኑኤል የአእምሮ ህሙማን ሆስፒታል ማህበረሰብ ተኮር ተግባራትን እያከናወነ መሆኑንም ጠቁመዋል። የመጠጥ ውሃ ቴክኖሎጂው በተለይም በክረምት ወቅት በጎርፍ መልክ የሚመጣን ውሃ በመሬት ውስጥ በተቀበረ ግድብ ውስጥ ገብቶ እንዲጠራቀም በማድረግ ዓመቱን ሙሉ የአካባቢው ህዝብ የተጣራ ንጹህ የመጠጥ ውሃ እንዲያገኝ ያስቻለ ነው። አቶ ሙክታር ውሃው ከሰዎች በተጨማሪም ለእንስሳት የመጠጥ ውሃ የሚውል መሆኑን፣ በአካባቢው መገንባቱ ሰዎች ከንጹህ ውሃ ማጣት ጋር ተያይዞ የሚከሰቱ በሽታዎች በማስቀረት ጤናማና ምርታማ የሆነ የህብረተሰብ ክፍል እንዲኖር ይረዳል ብለዋል። በኢትዮጵያ የኔዘርላንድ አምባሳደር ሚስተር ቤንጌት ሜት የውሃ ፕሮጀክቱ የመንግስትና የግሉ ዘርፍ ትብብር አንድ ማሳያ ሊሆን እንደሚችል በፌስቡክ ገጻቸው አስፍረዋል። የውሃ ፕሮጀክቱን በዕለቱ እንግዶች በይፋ ተመርቆ ለህብረተሰቡ ተላልፏል። የሃይኒከን ተጨማሪ ስጦታዎች። ሃይኒከን ኩባንያ ሐረር ቢራ ከውሃ ፕሮጀክቶች ምረቃ በተጨማሪ ወደ ፕሪሚየር ሊግ እየተዘጋጀ ላለው የሐረር ሲቲ ስፖርት ክለብ ከክልሉ መንግስትና ከስፖርት ክለቡ በቀረበለት የድጋፍ ጥሪ መሰረት ለተጫዋቾቹ የተሟላ የስፖርት ትጥቅ በ350 ሺህ ብር ገዝቶ አስረክቧል። በርክክቡ ስነ ስርዓት ላይ የተገኙት የክልሉ ፕሬዝደንት ጽሕፈት ቤት ኃላፊ ባደረጉት አጭር ንግግር ሐረር ቢራ ፋብሪካ ማህበራዊ ኃላፊነቱን ለመወጣት ላደረገው ጥረት ምስጋና አቅርበው ድጋፉ ወደፊትም እንዲቀጥል ጠይቀዋል። በተጨማሪም ሃይኒከን ለሐረር ከፍተኛ ሁለተኛ ደረጃ ትምህርት ቤት መምህራን ጥቅም የሚሰጥ 20 ያህል በኢንተርኔት ኔትወርክ የተገናኙ ኮምፒውተሮችን ገዝቶ በመትከል ድጋፍ አድርጓል። የሐረር ቢራ ፋብሪካ ዋና ስራ አስኪያጅ አቶ ወንደሰን ጥላዬ ለዚህ ስራ ድርጅቱ ከ100 ሺህ ብር በላይ ወጪ ማድረጉን ጠቁመዋል። አቶ ፍቃዱ በሻ የሄኒከን ኩባንያ የውጭ ግንኙነትና sustainable ስራ አስኪያጅ የተደረገው በኢንተርኔት የተገናኙ ኮምፒውተሮች ድጋፍ መምህራን ለመማር ማስተማር ስራቸው የሚረዳቸውን ማቴሪያል በቀላሉ አግኝተው ተማሪዎቻቸውን በእውቀት እንዲያንጹ ትልቅ አቅም ሊሆን እንደሚችል ያላቸውን ተስፋ ተናግረዋል። መምህራንና የትምህርት ቤቱ የአስተዳደር ሰራተኞች ሄኒከን ሐረር ቢራ ባደረገላቸው ድጋፍ መደሰታቸውንና ስጦታውም የመማር ማስተማሩን ስራ በጥሩ ሁኔታ እንደሚያግዝ ገልጸዋል። አቶ ፍቃዱ በሻና አቶ ወንደሰን ጥላዬ ሄኒከን በቀጣይም የህብረተሰቡን ችግሮች በማጥናት የሚያደርገውን ድጋፍ አቅም በፈቀደ ሁሉ አጠናክሮ እንደሚቀጥል አረጋግጠዋል።